ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት እንደዚሁም በድጋሚ ሐሙስ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ እኔ ፋሪድ ኢሳ ነኝ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ሰዎች እንደዚሁም ስራ ፈጣሪዎችን ይዘን እንቀርባለን። ከባለፈው ሳምንት ቆይታ የቆየ ነው ስለ ስራ ፈጠራና ኢትዮጵያ የተሰኘውን ርዕስ ዛሬ ይዘን ተመልሰናል። ከእንግዳችን ከአቶ እሱባለው ቆይታ እናደርጋለን። አቶ እሱባለው፣ እንግዲህ ባለፈው ሳምንት ያው የተለያዩ ስራ ፈጠራ ጽንሰ ሀሳቦችን አየን፣ እንደዚሁም ደግሞ የሌሎች ሀገሮች ተሞክሮችን አለፍ አለፍ አድርገን ተመልክተናል። አሁን ደግሞ ዛሬ ስራ ፈጠራና ኢትዮጵያ ምን ይመስላል፣ ኢትዮጵያ ውስጥ ስራ ፈጠራ አለ ወይ የሚለውን ነገር እስቲ እንመልከት።
የመጀመሪያው ነገር ሁሉም ሰው ለስራ ፈጠራ እና ዓላማ ተጠርቷል ወይ? የመጀመሪያው ነገር ሁሉም ሰው ባለራዕይ ነው። ሁሉም ሰው ለስራ ዓላማ ተፈጥሯል። ቅድም እንዳልነው አንዳንዶቻችን ተቀጥረን እያገለገልን ነው፣ ስራ ፈጠራ ነው። አንዳንዶቻችን ቤት ውስጥ ቁጭ ብለን ልጆቻችን እያሳደግን ነው፣ ፈጠራ ነው። አንዳንዶቻችን በየሰፈሩ ያሉ ባሉ እድር፣ እቁብ፣ ማህበር፣ ቤተ እምነቶች ውስጥ የራሳችን አበርክቶ ስራ ፈጠራ normally። የግድ ስራ ፈጠራ ሲባል በአንድ ቢዝነስ ብቻ መተህ እንትን ማለት አይደለም normally። ስለዚህ አሁን intrapreneur የሚባሉ ሰዎች አሉ። Intrapreneur የምንላቸው በአንድ ተቋም ውስጥ ተቀጥረው ስራ እየሰሩ ግን በቃ የምር ተቀጣሪ የሆኑ፣ የምር የሚያገለግሉ፣ የምር ተቋማቸውን እንደ ህይወት ህልውናቸው አድርገው የሚያስቡ፣ ምክንያቱም ይህ ድርጅት እኮ ለእኔ ቤተሰብ መኖር ትልቅ አበርክቶ አለው፣ ለአካባቢ ማህበረሰብ የስራ እድል ፈጥሯል፣ በሀገር ኢኮኖሚ ላይ የራሱ impact አለው። ይሄ ተቋም እኮ ነገ እኔ ባልኖር እንኳን፣ ነገ እንኳን ጡረታ እንኳን ብወጣ ነገ የሚጦረኝ company ነው ብሎ የሚያስብ እሳቤ ያላቸው intrapreneur ኦች አሉ። Normally ምርጥ ተቀጣሪዎች የሆኑ ማለት ነው። በሌላ angle ደግሞ ምርጥ ስራ ፈጣሪዎች ደግሞ የምንላቸው ነገሮች አሉ። ስለዚህ ስራ ፈጠራ ቅድም እንዳልነው ባለን ጊዜ፣ ገንዘብ፣ ጉልበት፣ እውቀት፣ ሙያ፣ ክህሎት፣ experience፣ በስራ ፈጠራ እውቀትና ጥበቦች ከተማርናቸው መረጃዎች፣ ዓለም ካለችበት ነባራዊ ሁኔታ፣ ከአካባቢያችን ሁኔታ ተነስተን ከችግሮች ነው የምንነሳው። ምክንያቱም አሁን ብዙ entrepreneur ኦችን መነሻ ካዩት ችግር ተነስተው ነው ለዛ ችግር መፍትሄ የሚሆን ነገር ይዘው መጥተው እነሱ አምነውበታል። ከዛ በኋላ ራዕይ ቀረጹ። ሰራተኛ ደግሞ እነሱን አምኖ እንግዲህ አንተ የቀረጽከው ራዕይ እኔ ከገዛኝ ወይ ካሳመነኝ አንተ ከአንተ ጋር አምጥቼ እሰራለሁ ማለት normally። እና ብዙ ጊዜ ስራ ፈጠራ ኢትዮጵያ ውስጥ አለ። ቅድም እንዳልነው ግን ብዙውን ጊዜ አእምሯችንን ለሚገባን ትልቅ ዓላማ እያዋልነው ነው ወይ? ምክንያቱም አሁን ሀገራችን ውስጥ ስራ ፈጠራ በሚፈለገው መንገድ እንዳይሄድ ከሚያደርጉ ነገሮች አንዱ ምንድን ነው? እኛ ራሳችን አዋዋላችን ጤናማ ነው ወይ? አብዛኛውን ጊዜያችንስ ምናልባት ለምሳሌ የማያሳድጉ ሚዲያዎች አሉ። ዝም ብለህ ስለሰማቸው ብቻ አንድ ቀን ይሞቁሃል፣ ደግሞ መልሰህ ጤና ሊያዛቡ የሚችሉ፣ ያንተን ህይወት የማይቀይሩ። ለምሳሌ አንተ እኔን የምታወራኝ፣ እኔ አንተን የማወራ ጉዳይ አንተን ካላሳደገ ካልቀየረ፣ እኔን ካላሳደገኝ ካልቀየረኝ፣ ለሀገር የማይጠቅም ከሆነ፣ ለህዝቡ solution እና መፍትሄ ይዞ የማይመጣ ከሆነ፣ አሁን ያለውን የዓለም ችግር የማያቀል ከሆነ፣ ምናልባት በነገ ትውልድ ውስጥ የማንታወስበት ተራ ወሬ ከሆነ፣ እንግዲህ ይህን ታላቅ ሰው እንዲሁ ሲሞት እንዲሁ ሲቀልጥ ማየት እንደ ማየት ይቆጠራልና ኢትዮጵያ ውስጥ ስራ ፈጠራ አለ። የሚገራርሙ ስራ ፈጣሪዎች አሉ በኢትዮጵያ ውስጥ፣ እንደ ምሳሌ እንደ ሞዴል የምናያቸው ሰዎች አሉ። ስለዚህ ትልቁ ነገር ምንድነው? ተከታይ ሳይሆን መሪ መሆን ነው። ስለዚህ እነዚህ ሰዎች መሪ የሆኑት ለብዙ ሰዎች የስራ ዕድል የፈጠሩት እኮ እንደማናችንም እኮ ከኛ እኩል ምናልባት ያስተማሩ መምህሮች ተመሳሳይ ናቸው። ያደግንበት ማህበረሰብ ተመሳሳይ ነው። ኢትዮጵያ ውስጥ ነው ያደግነው። የምንበላው የምንጠጣው ተመሳሳይ ነገር ነው። እንግዲህ ማለት በቃ የአስተሳሰባችን ውጤት ነን ያልኩ ያ ነው normally።
እና አቶ እሱባለው ማለት ለምሳሌ ብዙ ጊዜ አሁን ኢትዮጵያ ውስጥ ስራ ፈጠራ ያለው ብዥታ ምንድን ነው? ይሄ ታስታውስ እንደሆነ አንድ ሰሞን እንደ አሸን የፈላ ነገር ነበር። በየመንደሩ ላይ ብሎኬት አምራች፣ በአንድ በኩል ደግሞ ይሄ እንጨት ስራ ውጤት የሚሰሩ በየሰፈሩ በቃ copy paste ተደርጎ እስከ ክፍለ ሀገር ድረስ ይሄ ነገሮች ነበሩና እሱ ራሱ ብቻ ስራ ፈጠራ ነው ማለት ይቻላል? ያለብን ችግር እሱ ብቻ ነው?
እንግዲህ አንዳንድ ጊዜ ምንድን ነው ሰዎች የሚያዩበት መንገድ ይለያያል። ለምሳሌ እኔ አንተን የማይበት መንገድ ሌላ ነው፣ አንተ እኔን የምታይበት ሌላ መንገድ ነው። ለምሳሌ አንድ ወረቀት አምጥተን እኔ አንተን አንተ እኔን ሳሉ ብንባል ደቂቃ ላይፈጅብን ይችላል። ራስን ሳል ብትባል ግን ለመሳል ከባድ ነው። እና ብዙ ጊዜ ምንድን ነው ምናልባት አሁን አብረውን የሚሰሩ ሰዎችን መመርመር አለብን። ያልገባቸው ሰዎች ከሆኑ አንዳንድ ጊዜ ምንድን ነው ያው እቺ የምትለቀቋን ብድር ታሳቢ በማድረግ ብዙ ወጣቶች ጋር የሚታየው ነገር ገንዘቧን ለማግኘት ሲባል ያቺ team ትቋቋማለች። እንግዲህ መንግስት በእምነት ቦታ ይሰጥሃል፣ ገንዘብ support ያደርግሃል።
ከዛ በኋላ እዛ እንግዲህ ምንድነው እሳቤው? ከ5 ዓመት በኋላ እነዚህ ሰዎች የተሻለ አቅም ፈጥረው ወደሚቀጥለው ሽግግር ተሸጋግረው ደግሞ ሌላው ትውልድ ያንን ገንዘብ እንትን ይጠቀምበታል። ምናልባትም ይሄም አሁን እዚህ ያለው title ለሌሎች ትውልዶች ይጠቅማል ከሚል እሳቤ ነው መንግስት ይሄን ፕሮጀክት ቀርጾ support እያደረገም ያለው። እና አንዳንድ ጊዜ ምንድነው ወጣትነት ከወጣትነትም ርቀህና በጣም ስለሆነ ማሰብ ካልቻልክ ገንዘቡ አንዳንድ ጊዜ ነገ የማትመልሰው ገንዘብ ይሆንና ለአንተም ዕዳ ነው፣ ለቤተሰብም ዕዳ ነው። የማውቃቸው ልጆች ጓደኞችም አሉ normally።
ያልተለወጡ ብዙዎች አሉ።
አዎ።
እንደውም ብሩን ሁሉ ይዘው ደቡብ አፍሪካ ላይ የጠፉ ብዙ ሰዎች።
አምስት ስድስት ሆነው ብር እንትን ያደርጋሉ፣ ይበደራሉ። ከዛ በኋላ ምን ታደርጋቸዋል normally። እና ትልቁ እየባከነ ያለው ያንተ ኪስ አይደለም፣ የኔ ኪስ አይደለም፣ የዓለም ሀብት ነው፣ የኢትዮጵያ ሀብት ነው እየባከነ ያለው። እና ትልቁ ነገር ምንድን ነው? ቅድም እንዳልኩ ነው፣ በአእምሯችን ውስጥ ያለው ሀሳብ ካለቀ ገንዘቡ እኮ በቃ የዛ ሀሳብ ውጤት ነው። ሰራተኞች የዛ ሀሳብ ውጤት ናቸው። Customer ኦች የዛ ሀሳብ ውጤቶች ናቸው። እና ትልቁ ነገር ምንድን ነው? አሁን ብዙ ጊዜ እኔ ስራ ልጀምር ነበር ገንዘብ የለኝም የምንላት ነገር አለች። እኔ ስራ ልጀምር ነበር ሀሳብ አለኝ partner የለኝም። መጀመሪያ ማለት ራስህ አንተ ማነህ? Normally ማህበረሰቡ ውስጥ ያውቅሃል ወይ? በዛ ጉዳይ ላይ በራስህ ወይ እዛ አካባቢ ያሉ ሰዎችን experience share ማድረግ አለብህ። ለምሳሌ አንዳንድ ሰዎች company ከፍተው ከስረው ብዙ ዋጋ ከፍለው በቃ ልክ customer ሲመጣ ተስፋ ቆርጦ ቢዝነሳቸው የሚዘጉ ሰዎች አሉ። አንዳንድ ደግሞ ሰዎች ምንም በቃ normally አይምሯቸው በጣም dynamic ነው። አንድ ብር አላወጡም። እያንዳንዷ ቢዝነስ ቦታ ላይ የሄዱ experience share ያደርጋሉ። ያቺን በግብአትነት ይወስዱና ከዛ ላይ እንትን ያደርግ። ለምሳሌ አንተ ምናልባት ቤት ውስጥ sorry እንግዲህ ልጆች ይኖራሉ normally። እና አንዳንድ ጊዜ እነዛ ልጆች አሁን የሚከፍሉት የቤት ኪራይ የለባቸውም፣ የውሃ የለባቸውም፣ የስልክ የለባቸውም። ምናልባት የቤት የምትከፍለው የመንግስት ኃላፊነት ካለብህ አይኖርባቸውም፣ አስቤዛ አይሸምቱም። ምንም almost አንተ ለምታደርገው ነገር እነሱ ምንም አይሞቃቸውም፣ አይበርዳቸውም። Normally ምናልባት ይሄ pain አንድ ቀን የሚረዱት መቼ ነው? ወይ አንተም ኃላፊነትን የሆነ ጊዜ በአግባቡ ለእነሱ ካላስተላለፍክ፣ ወይ አንተን ያጣ ጊዜ ያ ቤተሰብ፣ አሊያም ደግሞ normally አንተ ራስን መተካት ካልቻልክ ክፍተቱ ይፈጠራል normally። እና ስራ ፈጠራ ኢትዮጵያ ውስጥ አለ። ግን ምንድነው በቃ ማለት የምንሰራውን ስራ በደንብ አድርገን ማየት አለብን። በቃ ማለት ገንዘብ ስለሚያስገኝ ብቻ አይደለም። ገንዘብ የሚያስገኙ ብዙ ነገሮች እኮ አሉ፣ short cut የሆኑ። አንዳንድ ሰዎች እኮ ለገንዘብ ሲሉ እኮ ብዙ ተአምር እየሰሩ normally። ገንዘብ እኮ ይመጣል እኮ፣ ግን አንተ ገንዘቡ ከመጣ በኋላ እንቅልፍ ከሌለ፣ አንተ ገንዘቡ ከመጣ በኋላ በቤተሰብ ጤና ማግኘት ከሌለ፣ አንተ ገንዘብ ከመጣ በኋላ የተለያዩ ሰዎችን ፊት ስታይ ከሆነ ሰው ጋር እያገናኘ የምደነግጥና አይነት ነገር የተረጋጋ life ከሌለ ይሄ ህይወት አለ normally። እና ትልቁ ነገር ምንድን ነው? ስራን እየወደድከው ማረፍ ካለብህ ታርፋለህ፣ መስራት ካለብህ ትሰራለህ። ያንተ አለቃ አንተ ነህ። በቃ አለቀ ጉዳዩ። ስራ ፈጣሪ ስትሆን ያንተ አዛዥ አንተ ነህ፣ ማንም አያዝህም። ልክ ለምሳሌ በአንተ ቤት ውስጥ ያንተ remote በአንተ እጅ ውስጥ ነው ያለው፣ የቤት remote። በአንተ ድርጅትም ያንተ remote ያለው በአንተ እንትን ውስጥ ነው። Otherwise ሌላ ቦታ ሄደህ ሌላ ቤት ውስጥ ብትሄድ አንተ የምትፈልገው ቻናል አለ፣ እነሱ የሚፈልጉት ቻናል አለ። ካልፈለጉ ሊያስቆሙ ይችላሉ። ቤቱ የነሱ ነው normally። ስለዚህ ትልቁ ነገር ምንድን ነው? እንደውም ራሳችን መጠየቅ ያለብን productive ነን ወይ እኛ ራሳችን? ለምሳሌ አሁን የሰለጠኑ አለማቶችን ስታይ እነሱ አሁን ሰው ሁሉ ኤክስፖርት ይደረጋል። ኤክስፖርት ሲደረግ productive ነው ሰውየው ራሱ። እነ ቻይና አሁን እዚህ መጥተው እኮ ስራ ይሰራሉ አይደል? እኛ አሁን ባለን እውቀት፣ ልምድ፣ ተሞክሮ፣ experience፣ ትምህርት ደረጃ የሆነ ሀገር ብንሄድ productive ነን እዛ ደረጃ ላይ international አዎ በቃ normally internationally የትም ቦታ ላይ fit ማድረግ እንችላለን ወይ?
እንመጥናለን ወይ ነው?
ለምሳሌ እዚህ ሀገር ላይ ጥሩ accountant ልንሆን እንችላለን፣ ጥሩ ገበሬ ልንሆን እንችላለን፣ ጥሩ banker ልንሆን እንችላለን፣ ጥሩ የቢዝነስ አማካሪ ልንሆን እንችላለን። በእርግጥ ብዙ ሰዎች አሉ የሉም እያልኩ አይደለም። Normally ግን ራሳችን እንደ እኔም እንደ ራሴ ስጠይቅ ምናልባት አንዳንድ ጊዜ እኮ ከመስሪያ ቤት መስሪያ ቤት እንኳን ስንቀይር እኮ ግራ የምንጋባ ሰዎች እኮ አለን። Normally ራሳችንን ምንድን ነው እንደ comfort zone አድርገን የምናስብ ሰዎች አለ። እና ልክ አንዳንድ ጊዜ አሁን ሰፈሩ በልማት ሊነሳ ነው ምናምን ተብሎ ቀድሞ ሊነገር ይችላል በመንግስት ውስጥ። እና ያ ምንድን ነው እንግዲህ ማለት አንድ እንግዲህ ባለራዕዮች የሚያዩበት መነጽር አለ፣ እኛ የምናይበት መነጽር አለ። አሁን እዛ አካባቢ ምናልባት አንተና እኔ የተነሳን አካባቢው ተቀይሮ የነበረውን ቅርጽ ተቀይሮ ገጽታ image በሀገር ደረጃ የሚቀይር ከሆነ እኛም contribution ኑ አለን ማለት normally። Otherwise ግን አንዳንድ ሰዎች ግድግዳዬን ላድስ ነው ብለህ ስትነሳ ማለት በቃ አምባጓሮ የሚፈጠርበት ቤት አለ።
Resist ያደርጋሉ። የሆነ መቃወም ነገር አለ።
ቆርቆሮ ምልት መሳሰል resist የሚያደርግ ሰው አለ normally እና አዎ።
ሁሌ አንድ አይነት ኑሮ።
ስለዚህ አንዳንድ ጊዜ ምንድን ነው፣ በቃ እንዲነካኩ አንፈልግም። የተለመዱ life ኦች ናቸው እና አንዳንድ ጊዜ አዎ።
ለውጥን መቃወም እኮ ነው ብዙ
ስለዚህ አንዳንድ ጊዜ ውሃ ለምሳሌ አሁን ባገኘው ቱቦ ነው የሚሄደዋል። በቃ normally ቀጭን ቱቦም ከሆነ በቀጭኑ፣ በወፍራም በወፍራም ከሆነ፣ ድንጋይም ከሆነ ይጋጫል normally። እና አንዳንድ ጊዜ ይሄን ታላቅ ሰው ማን ነው የሚመራው? ማን ነው የሚያዘው? ምን እያደረግኩ ነው? እዚህ ምድር ላይ የምር እየኖርኩኝ ነው? የሚገባኝ ነገር እያገኘሁ ነው? እንደ ሀገር እንግዲህ እናቶቻችን አንተና እኔን ለዚች ምድር ሲያበቁን ደማቸውን ዘርተዋል። ሺዎች ተዋድቀዋል። አንተና እኔ ዛሬ እዚህ ቆመን ለቆምንበት ምድር። እና ቅድም እንዳልኩ በቃ ቢያንስ እንደው እኔ እናንተ ከዚህ በኋላ በሚመጣው ስንት ትውልድ ስማችን ይዘከራል። አንዳንድ ሰዎች እኮ ታላላቅ ስራ ሰርተው አደባባይ ተሰይሞላቸዋል። ትልቅ መንገዶች ተሰይሞላቸዋል። በስማቸው ድርሰት ተደርሷል። ዜማ፣ ቅላጼ፣ መዝሙር ምናምን በየመጽሐፍቶቹና በየአስተምሮ ላይ quote ይደረጋሉ እነዚህ ሰዎች normally። አሁን አንዳንዶቻቸውን እኮ ፎቶቸውን አይተን አናውቅም። ስማቸው ግን አንደበታችን ላይ ይደጋገማል። ስለዚህ ነገ ከነገ ወዲያ እኛም ልክ እንደዚህ አርአያ የምንሆን፣ የምንጠራ አይነት ነገር ያለን personality መገንባት አለብንና specially ራሳችን መፈተሽ አለብን። በቃ አንተ የራስን ጥያቄ መመለስ ካልቻልክ፣ እኔ የራሴን ጥያቄ መመለስ ካልቻልኩኝ እንዴት ነው አገር እንደ ሀገር፣ ትዳር እንደ ትዳር እንዴት ተግባብቶ ይኖራል normally? ስለዚህ personally እኔ ራሴን መጠየቅ ያለብኝ ለዚች ሀገር ምንድን ነኝ? ትልቅ ነገር እያበረከትኩ ነው? ሸክም ነኝ? እዳ ነኝ? ምንድን ነው ማድረግ የሚጠበቅብኝ normally? በቃ ምክንያቱም አንዳንድ ጊዜ ያው ሰው ከሰው ጋር አይወዳደርም፣ ከራሱ ጋር ነው። እና አንዳንድ ጊዜ አብሮ አደጎች፣ አብረው የተማሩ ሰዎች፣ አብረው በብዙ በተለያየ ምክር የምታውቃቸው ሰዎች አጀማመር ተመሳሳይ ነው። ተመሳሳይ ቤተሰብ ነው ያሳደገ፣ ተመሳሳይ መምህር ነው ያስተማረ፣ ተመሳሳይ ቤተሰብ እናትና አባት ነው ያሳደገ። ግን ያለንበት ደረጃ ተለያይቷል normally። ስለዚህ ይሄ ምንድነው ማለት ነው? ሰው አንተ ነገሮችን ያየህበት መንገድና እኔ ያየሁበት መንገድ ሊለያይ ይችላል። ለምሳሌ እኔ አንተ የፈለግከው አሁን ለምሳሌ ስለ ትዳር ልምዱ ላይኖር ይችላል፣ experience ኡ ላይኖር ይችላል። ስለዚህ መጥተህ ትዳር እንዴት ነው፣ ላገባ አስቤ ነበር ምናምን ብትለኝ እኔ በህይወቴ አራት አምስት ጊዜ የፎረሽኩ ሊሆን ይችላሉ በትዳር ላይ። እና expert ነው ብለህ መጥተህ ብታማክረኝ እኔ በዛ ጉዳይ ላይ expert ስላልሆንኩኝ ምናልባት ላሳስት እችላለሁ። ስለዚህ ምንድነው፣ በቃ ሀሳብህን አንተ ካመንክበት፣ የምታማክራቸው ሰዎች ከመረጥክ፣ እንደሚሆን ካመንክ፣ ፈጣሪ ደግሞ ሁሌ እንደሚረዳ በጸሎት ከበረታ፣ የሚከፈለው ዋጋ መክፈል ከቻልክ፣ ሌሎች ሀገራቶች እኮ እነ ቻይና እኮ እንደው በንጉሱ ዘመን እኮ እንኳን ድጋፍ ተደርጎላቸዋል። እንደው በቅርቡ ዘመን ነው አይደል?
እንደው ሳር በልተው የለ እንዴ? ሳር ጎማ
Even if እና ስለዚህ አሁን በቃ ማለት እቺ ሀገር በቃ normal ወንድሞች እህቶች የማይሰደዱባት ሀገር እንድትሆን፣ በቃ እኔ እናንተ በልተን ጠጥተን ከቤት ወጥተን መንገድ ላይ የኛ ወገን ነው ወድቆ ያየ ነው እና ያንን ትውልድ ማላይበት፣ በቃ ማለት እኔ እንኳን ባልኖር ቢዝነሱ፣ ቢዝነስ የሚባለው አንተ ሳትኖር የሚሰራ ቢዝነስ ነው። ብዙ ጊዜ ያው እኛ ሀገር ላይ ያለው ቢዝነስ በቃ normally ሰውየው ከሌለ የለም ነው።
ከቆለፈው ይቆለፋል።
አንዳንድ ታውቃለህ፣ አንዳንድ ማኔጀሮች ስራ ላይ ሲሰሩ ስራውን ይሰሩ ይሰሩ ይሰሩና customer ኦች more ከድርጅቱ ይልቅ እነሱን በጣም trust build የማድረግ ነገሮች ይኖራል። እና ልክ እነዛ ስራ ማኔጀሮች ከዚህ company ከ X company ወደ company ሲቀይሩ ሙሉ ለሙሉ customer ኡም divert ያደርጋል። እና more customer ማመን ያለበት አገልግሎቱ ላይ ነው፣ በቃ service ኡ ላይ ነው፣ delivery ው ላይ ነው፣ ወይ ደግሞ normally የአገልግሎት አሰጣጡ ላይ ነው normally እንጂ ግለሰቡ ላይ depend መሆን የለበትም። እና በእርግጥ አንዳንድ ጊዜ አሁን ምን ይባላል፣ አንዳንድ ቦታ ካየህ አሁን ሽሮ ለመብላት ግፊያ ነው። አንዳንድ ቦታ ላይ ማት ሽሮ ቤቶች ሁሉ ሰው አይገባም አይደለ? እና ምንድነው ምክንያቱ ብለህ ስትጠይቅ ምናልባት እንግዲህ ወይ ሽሮ የቀረበበት መንገድ፣ ወይ ደግሞ የ customer handling ኣቸው፣ ወይ ደግሞ የምግቡ ጥራት፣ ወይም ደግሞ normally ይሄ impression የሚፈጥሩበት መንገድ አይ ነገሮች
የሆነ ለየት ያለ አቀራረብ ያላቸው አሉ።
አዎ፣ መርካቶ ውስጥ አንድ ታሪክ አለና ብዙዎቹ እቃ በውድ ይሸጣሉ እና ሴትዮዋ በደንብ ገበያውን ታጠናና ለምሳሌ ትንሽ ዋጋ ትቀንሳለህ። ዋጋ ትቀንስና ለምሳሌ እንጀራ ልትሸጥ ትችላለህ፣ ዳቦ ልትሸጥ ትችላለህ። እና ምናልባት አሁን እኛ የምናስበው የእንጀራ ዋጋ ገበያው ይሄ ስለሆነ፣ የዳቦ ዋጋ ገበያው ስለሆነ ይሄ ነው ልትል ትችላለህ። ግን እቺ ሴት ምን ያደረገችው? ዋጋውን ከገበያው ትንሽ ቀነስ አደረገችና ብዙ እንጀራ ነው የሚወስዱ የሚገዙት ደንበኞቿ። ስለዚህ ያቺን difference ኧን ዋጋ ምን ላይ ያደረገችው? እንቅብ ላይ። ምክንያቱም ዳቦ ሲወስዱ ሰዎች በእንቅብ ነው የሚወስዱት፣ እንጀራም ሲወስዱ በእንቅብ ነው የሚወስዱት። ስለዚህ ያቺን እቃ ዋጋ compensate ማድረግ። እና አሁን አንዳንድ ሱቆች ካያቸው ልክ ስትሄድ ይሄ common ሰው የሚፈልገው እቃ ላይ ምን ያደርጋሉ? እቃቸውን ያወርዱታል።
ምክንያቱም በቃ ርካሽ ነው እንዲባል ማለት ነው። ከዛ አካባቢ የሌለ እቃ ያመጡና እዛ አካባቢ እንደሌለ ሲያውቁ እዛ ላይ ዋጋቸውን compensate ያደርጋሉ። እና ትልቁ ነገር ምንድን ነው? እንጀራ ሊገዛ ለመጣ ሰው አሳምነህ ዳቦ ልትሸጥ ትችላለህ። ትልቁ ነገር ግን ንጹህ ነገር ነው ወይ? በቃ ለደንበኛ የሚገባው ነገር ነፃ የሆነ በቃ normally።
ከስጋት ነፃ የሆነ።
ምክንያቱም አንተ ካመንክበት ደንበኛ ያምናል እኮ አይደለ? በቃ normally ያምናል። ነው ካልከው ነው ነው፣ አይደለም ካልከው አይደለም። ነገ ካልከው ነገ ነው፣ ዛሬ ካልከው ዛሬ ነው normally። ስለዚህ ስራ ፈጠራ ላይ ያው ሁሉም
ያው ታማኝነቱ በጣም ቅድሚያ ሊሰጠው ይገባል አይደል?
እሱ ምንም
ምክንያቱም የምታቀርበው አገልግሎትና ምርቶች ካልተማመነብህ በቃ ያው ከጨዋታ ውጭ ነው የምትወጣው።
ለድርድር ለድርድርም አይቀርም። Normally ያው የብዙ company ዎች መክሰር ትልቁ ምክንያት ደንበኛ ነው።
እኛ ሀገር አሁን ዝም ብሎ ምርት ያመርትና በቃ በራሱ ፍላጎት ነው እንጂ የተጠቃሚውን ፍላጎት መሰረት ያደርግ አይደለም። ለዛ ነው ብዙ ጊዜ ያመርተዋል፣ ግን ፈላጊ አይኖረውም።
ከጥናቱ እኮ አንዱ ጥናት እኮ ደንበኞቼ ምን ይፈልጋሉ፣ ምን ይጠይቃሉ፣ እዚህ አካባቢ በብዛት የሌለ ግን እኔ ጋ ቢኖር ደንበኞቼ ምርጫቸው የሆነ። ስለዚህ አሁን at least ምንድነው አንዳንድ ጊዜ ምንድነው የተደሰተ አንደኛ ይሄ የምትሰጠው አገልግሎት more የተሳለጠ እንዲሆን by the way ሚስትም customer ነች፣ ጎረቤትም customer ነው፣ አለቃም customer ነው፣ አብሮ የቀጠርካቸው ሰዎች ሁሉ customer ኦች ናቸው። Customer የሚባለው የሚከፍለው ሰው ብቻ አይደለም normally። እና ምንድነው የረካ ደንበኛ የረካ ባለሀብትን ይፈጥራል ይባላል።
እንደውም ለአንተ ማስታወቂያ ነው አይደለም?
አዎ። እና ልክ ያን ሰው ሲረካ normally ምንድነው ማለት ነው። ለምሳሌ እናንተ ፈገግታ ካስለመድናቸው ቶ ምርቱን መሸሸጡን ቶ normally አንዳንድ ጊዜ በዓል ሲደርስ እንዴት ናችሁ text ብትልክ፣ normally ደስታ ሀዘን ሲኖር more ብትቀራረብ ምናምን በቃ normally customer ኦች እንዳንተ ቤተሰብ አይኖራቸውም። እና ዞሮ ዞሮ ምንድነው በቃ customer ምንድነው ሁሉም ሰው customer ኣችን ነው። እና ብዙ ጊዜ ደንበኞች ምን ይፈልጋሉ? በቃ ፈገግታህን፣ ሰላምታህን። አንዳንዱ እኮ ምንም የማይመለከተው ሁሉ ሊያወራ ሁሉ ይችላል እኮ። አንተ ግንኙነትህ ምናልባትም የሆነ እቃ ለምሳሌ ልብስ ከሆነ ወይ ኢንተርኔት ቤት ከሆነ ኢንተርኔት ሊጠቀም ነው የመጣው ሰውየው። ግን እንዲህ በመለማመድ አንዳንድ ሰዎች አሉ normally ሐኪም አይደሉም፣ profession ኑ የላቸውም፣ በህይወታቸው ግን ሕክምና ግን ተምረዋል። እና ቁጭ አድርጉና ሰዎችን አንዳንድ ሰው በተፈጥሮ የመናገር ሳይሆን የማዳመጥ ክህሎት ያለው ሰው አለ። እና ደንበኛ በጣም ደስ የሚለው ስታዳምጠው ነው። አንዳንዱ ደግሞ ምንድነው በጣም በዛ ጉዳይ ችግሩን ስትፈታለት ያለን potential ላይና ስለ ትዳሩ ያማክራል፣ ስለ ፋይናንስ ያማክራል፣ ስለ academic እንትን ያማክራል፣ ስለ ራዕዩ ያማክራል። እና አንተ positive ነገር ከሰጣቸው እነዚህ ሰዎች እኮ tip ሰጣቸው ማለት normally። እና አንዳንድ ጊዜ ምንድነው ለደንበኞቻችን tip ያስፈልጋቸዋል ማለት በቃ እነሱ የጠበቁት እንደተጠበቀ ሆኖ ለእነሱ ደግሞ የበለጠ የሚጠቅመውን ነገር ለምሳሌ የሚስባቸውን አንዳንድ ሰዎች አሁን ገንዘብ ስለሚያስፈልጋቸው ምንም ይሁን ምንም እቃ ይሸጣሉ አይደል?
የሚስባቸው ነገር።
አሁን ለምሳሌ እልል በልዳ እልል በልዳ 6 ኪሎ ፒያሳ 4 ኪሎ እኮ አሉ እኮ normally። ማታ እንትን ስትሄድ ማታ 12 1 ሰዓት ላይ ስትሄድ የሚገራርም እቃ ነው፣ ዋጋውን ትደነግጣለህ። ሰው ሰፍ ብሎ ገንዘብ ከፍሎ ከሄደ በኋላ ማታ ቤቱ ሲያየው ምናልባት የልብስ ማስቀመጫ እንትኑ ምንድነው ሻንጣው ተቀዶ ሊሆን ይችላል። ነገ ይሄ ሰውዬ የለም እኮ normally። እና አንዳንድ ሰዎች ደግሞ በቃ አይ ላንተ አይሆንም ይሉሃል normally በቃ።
አንተ ላለማጣት እኮ ነው።
አንተ ላለማጣት normally። እና እሴታቸው ላይ አይደራደሩም። በቃ የራሳቸው እሴቶች አሉ። ለምሳሌ አንዳንድ company ዎች ታማኝነት መገለጫችን ይላሉ። ስለዚህ trust ላይ ምንም በቃ እንትን የሚባል ነገር የለም normally። ለምሳሌ ደንበኛ ንጉስ ነው የሚባልበት ቦታ አለና ስለዚህ ያው ደንበኛ ንጉስ ነው። ምክንያቱም ደንበኛ ባይኖር ሰራተኛውም የለም፣ የ company owner ም የለም። ስለዚህ ደንበኛው ላይ ነገሮችን እንትን ማድረግ አለብንና ሌላው ደግሞ ምንድነው አንዳንድ ጊዜ እየሰራን ያለነውም ስራ ዘመን ተሻጋሪ ነው ወይ ማየት check ማድረግ አለብን። ዘመኑ የማይፈልጋቸው እኮ ምርትና አገልግሎቶች አሉ። ወደ አሁን ድሮ ወደ አትክልት ተራ ስትሄድ፣ ወደ መርካቶ ስትሄድ እኮ ሲዲ ካሴቶች ነበሩ እኮ አይደለ? ይሄ የሚጠነጠኑ እንትኖች ነበሩ፣ እንዲህ እየተደረጉ እንትኖች ነበሩ፣ ሸክላዎች ነበሩ። Normally አሁን almost ምንድነው በሰዓቱ የነበሩ በዛ ዘመን የነበረው ሰው ሙዚቃው ሳይሆን value የነበረው እቃው ላይ ነበረ normally። ከዛ ምን ሆነ? አሁን ቴክኖሎጂ ያመጣውና እንግዲህ እንደምታያቸው አሁን የሆነ የመጡ እንትኖች አሉ። ሙሉ ለሙሉ ወደ ቴክኖሎጂ ተቀየረ normally። ስለዚህ እነዛ ሰዎች አሁን ከገበያ ወጡ። ስለዚህ አንዳንድ ጊዜ ምንድን ነው እኛም ራሳችን የሽግግር ጊዜ ማዘጋጀት አለብን። ከዚህኛው አሁን ካለበት ቢዝነስ ለምሳሌ ችርቻሮ የሚሸጥ ሰው መቼ ነው ወደ ጅምላ የሚገባው? ጅምላ የሚሸጥ ሰው መቼ ነው አከፋፋይ የሚሆነው? አከፋፋይ የሆነ ሰው መቼ ነው ራሱን የቻለ ትልቅ የ product company create የሚያደርገው የሚለውን ነገር በደንብ ማየት አለብን። እና ብዙ ጊዜ ቅድም እንዳልኩ ነው፣ ዛሬን ከበላን ዛሬን ከጠጣን ብለን የምናስብ ከሆነ System ቴክኖሎጂውም ላይፈቅድልን ይችላል። በዛ መንገድ
የአጭር ጊዜ እይታ የምናይ ከሆነ ረጅም ጊዜ ማሰብ ካልቻልን ለውጥ ማምጣት አንችልም።
ለምሳሌ
ተመልካቾቻችን፣ ከአፍታ እረፍት በኋላ ዳግም እንመለሳለን። በያላችሁበት መልካም ቆይታ። ከአፍታ እረፍት ተመልሰን መጥተናል። እንግዲህ አቶ እሱባለው፣ ኢትዮጵያ ውስጥ ያለውን የስራ ፈጠራ ሁኔታ ዳሰስን። በቀጣይ ያው ኢትዮጵያ ውስጥ የስራ ፈጠራ እንዲስፋፋ፣ አሁን ካለበት በተሻለ ደረጃ ከፍ ለማድረግ ከሚመለከታቸው አካላት፣ ከመንግስት፣ ከባንኮች፣ በተለይ ባንኮች ዋና ፋይናንስ አድራጊ ናቸውና ከነሱ፣ ከፖሊሲ አውጪዎች ከመሳሰሉት ምን ይጠበቃል?
ማለት ምንድን ነው? የመጀመሪያው ነገር ምንድን ነው? ሁላችንም የምንሰራው ለሀገር ነው እና በምናገለግልበት ዘርፍ ላይ የምር በቃ ለትልቅ ዓላማ እንደተጠራ ሰው እያገለገልን ነው ወይ? የመጀመሪያው ጥያቄ። ሁለተኛ ደግሞ ምንድን ነው? በየሰፈሮቻችን ውስጥ ወደ ሱስ ውስጥ እየገቡ ያሉ ወጣቶች አሉ። አሁን ብዙ ጊዜ አሁን አሁን ያለው እንኳን እየተቀየረ ነው እና በአብዛኛው ወንዶች መካከል ያለው እሳቤ ሴት ልጅ ልጅ ካሳደገች ብሎ የማሰብ ነገሮች አሉና ሴቶች ላይ ቢሰራ፣ ወጣቶች ላይ ቢሰራ፣ እነዚህ ምሁራኖች ያላቸውን እውቀት more ወደ ተግባራዊ ነገር ቢያወርዱት። ለምሳሌ አሁን ብዙ በየተቋምና በየዩኒቨርሲቲዎችና በተለያዩ መስሪያ ቤቶች ውስጥ ትልቅ ዓመታዊ ጥናትና ምርምር ሲምፖዚየም ይካሄዳል። እነዚህ ተማሪዎች ለመመረቂያ ጽሁፍነት በመጀመሪያም ዲግሪ፣ በ PhD ም በዶክትሬትም ደረጃ የሚሰሩ ጥናታዊ ጽሁፎች አሉና እነዛ ጥናታዊ ጽሁፎች ከ paper ወይም ከ grade ውጤት በተሻገረ መንገድ paper ኦቹ practical ላይ ሆነው ወደ ተግባር ተቀይሮ ምን ያህሉ ለውጥ አምጥተዋል የሚባለው ነገር ማየት አለብን። ምክንያቱም ምንድነው፣ ከሆነ ጎረቤት የቀዳኸው ነገር ለምሳሌ ሁለት ምርጫ ነው ያለው፣ ወይ ባህሩን መፍጠር ነው ወይ ደግሞ በባሊ ውስጥ ተቀድቶ የሰጠህን ውሃ ባሊ ውስጥ እስከሚያልቅ መጠበቅ ነው። እዚህ እኛ አሁን ባህር ተሰጥቶናል። በቃ ማለት የኛ የአፍሪካኖች የፈጠራ አእምሮ በጣም ነጮችም ያውቁታል normally። እና ትንሽ አሁን አንተ እኔን ማዳመጥ ብትችል፣ እኔ አንተን ማዳመጥ ብችል፣ እኔ አንተን ለመርዳት በቃ normally ቅን ብሆን፣ plus normally አሁን ምንድን ነው፣ ቅድም እንዳልኩ ይሄ ትምህርት ቤቶች ላይ በቃ ማለት ከአንዳንድ ሰው እኮ ካየኸው በልጅነት አንተ ራስህ አሁን እኔም ራሳችን እኮ የምንሰራቸው ነገሮች ነበሩ።
የተለያዩ ስራ ፈጠራዎች ሙከራዎች ነበሩ።
አዎ፣ ሙከራዎች ነበሩ። እና ያን ነገር ምንድን ነው ወይ ከሆነ አንዳንድ ጊዜ ብለው ከአባት ከእናት የተወረሰ ቢዝነስ ትልቅ ኩባንያ የሆነባቸው እንትኖች አሉ፣ ቦታዎች አሉ። እና ትልቁ ነገር ምንድን ነው፣ በቃ እነዚህ አሁን የብድር access ኦች normally አሁን በጣም እየቀለሉ እየመጡ ነው ያሉት። እና እነዚህ policy maker ኦች፣ እነዚህ ምሁራኖች፣ ወጣቱ ማህበረሰብ፣ አሁንም እየተማረ ያለው ማህበረሰብ ክፍል አለ፣ ስራ ያጣው ማህበረሰብ ክፍል አለ፣ በየቤት ውስጥ ያሉ እናት እህቶቻችን አሉ፣ የቤት እመቤት ሆነው የተቀመጡ ሰዎች። እና እነሱን እያወጣን በደንብ አድርገን ማስታረቅ። አሁን ብዙ ጊዜ እንደምታየው ምንድን ነው፣ እኔን አሁን አስተማርከኝ፣ አረምከ፣ ውጤትን ሰጠኝ። ውጤቴ academic ውጤት እንጂ የ talent ውጤት አይደለም normally። እና ምንድን ነው ይሄ ተሰጥኦን አሁን በውጭው ዓለም ልጆች ሲማሩ ሁለት አይነት መምህር የሚመደብላቸው፣ አንደኛው የ academic መምህር አለ፣ ሁለተኛው ደግሞ talent based መምህራኖች አሉ። ስለዚህ የ academic ኩ normal ትምህርቱን ነው guide የሚያደርገን። ይሄ talent based ግን አንተ ቁጭ ስትል የመሳል talent ካለክ፣ የሙዚቃ talent ካለክ እንዲሁ ያዩካል normally። Plus ም ደግሞ normally አዘውትር የምታደርጋቸው ነገሮች ያዩና ምንድን ነው በዛ ሰዓት አንተም እኮ እኔም አናውቅም normally፣ ሰዎች ግን የሆነ ነገር ይታያቸዋል። እና ምን ከዛ ጋር በተገናኘ ሰዎች ይፈልጉና እንትን ያደርገዋል፣ counsel እንድትደረግ፣ treat እንድትደረግ፣ ያንን ነገር አሁን እንድታወጣ። አሁን እነ አሜሪካ Idol show ምናምን አላቸው አይደል? በእኛም ሀገር ተጀምሯል normally። እና more ሰው የውስጡን ህልም ቢኖር፣ ሰው ጸጋውን ቢኖር፣ ሰው talent ኡን ቢኖር፣ ሰው በፈጠራው፣ በስራው፣ በራሱ በቃ በራሱ ማንነትና በ real originality ነቱ ቢኖር ምናልባትም አሁን እቺ ምድር ሌላ ቅርጽ ነበራት። አሁን እኮ ቅድም እንዳልኩ እንደተባለው entrepreneur ኦች አሁን እንግዲህ ድሮ የሰው ልጅ የሚሄደው በእግሩ ነበር። ድሮ ጫካ ውስጥ ነበር የሚኖረው። ዛሬ ናሳ ላይ ወጥቷል። ስለዚህ እንግዲህ ከጫካ ተነስቶ ከባዶ እግር እያለ በእንስሳት፣ በፈረስ፣ በበቅሎ እያለ፣ በባጃጅ እያለ፣ በመኪና እያለ አሁን latest እንግዲህ እስከ ግል ጀት ድረስ ያላቸው ሰዎች አሉ።
ስለዚህ ቅድም እንዳልኩ ምናልባት አንዳንድ ጊዜ ደግሞ ነገሮችን ማየት ያለብን በጣም ብዙ ሀብት ስላለ entrepreneur ማለት ላይሆን ይችላል። Normally በሀብት እንጂ የተለካው በሁሉም የህይወት ዘርፎች ተለክታል ማለት አይደለም። እና entrepreneur ብለን ስናስብ በትዳርም entrepreneur፣ በትምህርትም entrepreneur፣ የማህበረሰብ ችግር ከመፍታት ከማቅለል አንጻር entrepreneur፣ መንግስት ለሚያደርጋቸው አገራዊ ጥሪዎች በመተባበር ድጋፍ በማድረግ የራስን entrepreneur መወጣት። ስለዚህ በሁሉም የህይወት መልክህ entrepreneur አይነት ነገር የመሆን quality እንጂ ምናልባት አንዳንዶቻችን ለምሳሌ በቃ ትልቅ መኪና እንነዳለን፣ አፓርታማ ውስጥ ነው የምንኖረው፣ luxurious life ነው ያለን normally። ግን በቃ ማለት ከሌላው ሰው ጋር ያለን በር ተቆልፏል normally።
ራሳችን ነው እየቆለፍን ያለነው።
Social life ኣችን ውስጥ የለንበትም፣ ያለን መረጃውም የለንም normally። እዛ አካባቢ ያለውን ሰው ለመቀየርም ፈቃደኞችም
አይደለንም። እንደውም ጠላት እያበዛን ነው መሰለኝ አይደል? ጠላት እያበዛን ነው።
አዎ። እና ትልቁ ነገር ምንድን ነው? እንደ ሀገር በቃ እንደ ሀገር አሁን እጃችን ላይ ስንት ሚሊዮን ወጣቶች አሉ። ሁላችንም በየቤታችን አንድ ባለ ራዕይ ለዓለም ለማበርከት ብንተጋ በቃ normally አሁን ብዙ ጊዜ ወጣቶች አሁን mature እየሆኑ ሲሄዱ የወጣቶች ጥያቄ ሌላ ነው፣ የቤተሰብ መልስ ሌላ ነው። ቤተሰብ ከበላ ከጠጣ ምን ይፈልጋል ብሎ ሊያስብ ይችላል። ይሄ ልጅ እኮ ምናልባት ለአገር የሚበረከት ትልቅ ውስጣዊ ነገር ሊኖረው ይችላል normally። እና ስለዚህ እያንዳንዱ ትዳር ውስጥ፣ እያንዳንዱ ጉርብትና ውስጥ፣ እያንዳንዱ ቤተሰብ ውስጥ አንድ ታላቅ ጀግና ለዓለማችን ባለ ራዕይ ለማበርከት የበለጠ አሁን ካለንበት በተሻለ መንገድ መስራት ይጠበቅብናል። የወጣቶች ጉልበት፣ ጊዜ፣ ገንዘብ፣ አእምሮ፣ የፈጠራ ክህሎት፣ talent ዝም ብሎ ሲቀልጥ ማየት የለብንም normally። እና ብዙ ሰዎች እኮ የራሳቸው የውጭ ምንዛሬ የሚያዳኑት በራሳቸው ሀብት ፈጥረው ድርጅት አገራቸውን እያስተዳደሩ ያሉትም እኮ normally በራሳቸው ፈጠራ ስላመኑበት ነው normally። እና ትልቁ ነገር ምንድን ነው? Even በባህልም ከድሮም ደረጃ ይዘናቸው የመጡ ትልቅ እሴቶች አሉና እነዛ እሴቶች መጎልበት ማበብ አለባቸው። ምናልባት እንግዲህ የሃይማኖት አባቶች የሚችሉትን ነገር ማድረግ አለባቸው።
ሁሉም ስራ ፈጠራ ስራ ክቡር ነው ተብሏል አይደል?
ሁሉም የማህበረሰብ መንግስትም እንደ መንግስት normally አሁን ከሚያደርጋቸው ብዙ ዘርፈ ብዙ ስራዎች አሉ normally። እና ከዚህም በተሻለ መንገድ ደግሞ ይጠበቃል normally። እና ምክንያቱም አሁን በዚህ ክፍለ ዘመን ውስጥ ተወልደው በሆነ ዘመን ተወልደው ዛሬ በህይወት ካሉ ሰዎች እኩል ነው የምንወዳደረው። እና ድሃ ትምህርት ቤት ተማርክ፣ ሀብታም ትምህርት ቤት ተማርክ፣ ኢትዮጵያ ውስጥ ተወለድክ፣ ዓለም ላይ በጣም ይሄ ገናና ሀገር ላይ ተወለድክ፣ እሱ አይደለም ጥቁም ነገሩ። በቃ እዚህ ምድር ላይ መጥተሃል፣ ስንት ዓመት ኖረሃል፣ ምን አበርክተሃል ነው normally። እና አንዳንድ ጊዜ በቃ ስንሞትም እኮ እናውቀዋለን normally። አሁን አንዳንድ ሰው እኮ በቃ ማለት እንዲህ ትታይና በቃ እንዲህ አሞኛል ምናምን ምናምን ስትል እንኳ ራሱ ሰዎች ዴንታ ቢስ ይሆኑብሃል። ግን በጣም ትልቅ impact የምታመጣ ሰው ከሆንክ፣ በጣም ትልቅ አበርክቶ ያለ ሰው ከሆንክ፣ ጉንፋን እንኳን ያዘኝ ስትል ሰው ሁሉ ይረባረብልሃል normally። ገብቶሃል? እና በተቻለ አቅም ነው ከኛ ያለፈ ህይወት ማየት አለብን። እና በቃ አፍሪካ የምር አፍሪካ እንድትሆን ኢትዮጵያ አሁን ካለባት በጣም ብዙ ገጽታዎቿ እየተቀየረ ነው። እና ከዚህም የተሻለ ገጽታ ግን እንዲኖራት አሁን ያለን ነገር በቂ ነው ብሎ ማመን የለብንም። Normally በቃ የምንችለው ነገር ሁሉ እንትን ማድረግ አለብን። የስራ ባህላችን አሁን አብዛኞቻችን ራሳችን መጠየቅ አለብን። Company ው እንዲያድግ ከሆነ የተፈለገው፣ company ው ውጤታማ እንዲሆን የተፈለገው፣ company ው ነገ 1000 ሰዎች ማዕድ ቤት አድርገውት እንዲመጡ ከተፈለገ ስንት ሰዓት ነው እያገለገልኩ ያለሁት? እዛ ቢሮ ውስጥ ገብቼ ዛሬ ገብቼ የሰራሁት ስራ መንግስትን፣ ማህበረሰብን፣ ዓለምን፣ ህዝቡን የሚመጥን ነገር ነው ወይ? አብዛኞቻችን እኮ ምናልባት ቤት ውስጥ ተጣልተን የቤት ጸብ መስሪያ ቤት ውስጥ ይዘን የምንመጣ ሰዎች አለን። ቤት ውስጥ ቁጭ ብለን ፌስቡክ እኮ የምናይ ሰዎች፣ ማህበራዊ ሚዲያ ስራ ቦታ ላይ normal።
ስራ ቦታ ነው
አዎ። አንዳንድ ጊዜ ደግሞ ምንም ለስራው የማይጠቅም ተራ ወሬ የምናወራ ሰዎች አለን normally።
ስንራገም መዋል።
አዎ በቃ አዎ። አንዳንድ ጊዜ ደግሞ በቃ ማለት እንዲሁ በቃ ማለት በቃ በራሳችን ችግር ተተብትበን ተተብትበን በቃ መምጣታችን እንጂ ምንም እሴት value ሳንፈጥር ለምሳሌ መንግስት ደሞዝ እንዲከፍለን የምንጠብቅ ሰዎች ካለን ከዚህ በኋላ በምትመጣ ኢትዮጵያ ከባድ ነው የሚሆን normally።
እኔ ግን አንዳንዴ እሱ ባለው እኔ ቻይናዎች ድሮ አደረጉት የተባለው ታሪክ አንዳንዴ ትልቅ አስተማሪ ነገር አለው። ችግር ላይ ሆነው ያ ሁሉ እርዳታ ሲመጣላቸው እንግዲህ መሪያቸው ማኦ አልቀበልም፣ ምክንያቱም ህዝቤ ሰነፍ ይሆኑብኛል ብሎ አይደለም ያንን ወደ ባህር ላይ ከተቱ ስንዴው። እኛ ደግሞ አሁን ተረጂነት ባህሪዋ ራሱ ሁልጊዜ መጠበቅን ከመንግስትም ከሁሉ ቦታ ላይ በቃ መጠበቅ አንዳንዴ እሷን የስራ ባህላችንን የጎዳን ይመስለኛል እኔ። ምክንያቱም አሁን ሰው ከችግር ነው አይደል ወደ ስራ ፈጠራ የሚመጣው። እኛ ደግሞ ሁሌ ጠባቂነት፣ እጅ መዘርጋት እሱ ላይ ትንሽ ሀሳብ ብሰጥበት ብዬ ነው።
ማለት እንግዲህ አሁንም ወደ ራሳችን ነው የምንመጣው። ማንም ተጠያቂ ማድረግ የለብንም።
እዚህ ምድር ላይ እኔ ድሃ በመሆኔ የመጀመሪያው ተጠያቂ እኔ ነኝ። ድህነት በአዋጅ በወንጀል ቢያስጠይቅ መጠየቅ ያለብኝም እኔ ነኝ። መንግስት መጠየቅ የለበትም። አሳዳጊ በቃ የሚቻል፣ ምክንያቱም ቤተሰብም ሀገርም እኮ የሆነ ነገር invest አድርጎብሃል እኮ፣ ውጤትህ እኮ ነው normally አሁን እኮ አይደል?
ያቅሙም አድርጎልሃል።
ለምሳሌ ወርቅ ወርቅነቱን ያስመሰከረው ማለት የብረት ቅጥቀጣውን፣ እሳቱን፣ መጀመሪያ ወርቅ አይደለም የነበረውን ጥርጣሬ በብዙ መንገዶች አሳምኖ ነው አይደለ? ያ ወርቅ በዛን step ሁሉ አልፎ ሰዎች በክብር ጣታቸውና ደረታቸው ላይ አድርገውት እንዲሄዱት ያደረገው። እና ምናልባት ያው ሰውና ቁስ ነገር አይነጻጸርም በእርግጥና ምናልባት አሁን የምኖረውን ህይወት ባልኖር ኖሮ፣ ከዚህ የተሻለ ህይወት ብኖር ኖሮ ኢትዮጵያ ምን አይነት ቅርጽ ይኖራት ነበረ? ቤተሰቦች ምን አይነት life style ይኖራቸው ነበረ? እኔ ምን አይነት የማህበራዊ መስተጋብር ይኖረኝ ነበረ? ምናልባትም አንዳንድ ሰዎች አሁን ሰጪ እስኪመስሉ ድረስ እስከ መቃብር የሚሰጡ ሰዎች አሉ። በቃ ስጡ ሲባሉ፣ ለሀገር ድጋፍ አድርጉ፣ የሆነ ነገር አበርክቱ ሲባሉ አለው ለሀገር የሚሉ ሰዎች አንዳንድ ሰዎች ደግሞ ማለት በቃ ማለት ሁል ጊዜ በቃ ማለት የመስጠት ሳይሆን የመቀበል አይነት personality develop ያደረገብን ነገር አለ።
በጎ ተግባር ላይ ሁሌ ቀዳሚ ናቸው።
እና by the way ሁላችንም ጋር ችግር አለ። በሆነ ጉዳይ ተቀባይ ነን፣ በሆነ ጉዳይ እንጠብቃለን። Normally በቃ ማለት ይሄ እንግዲህ paradigm ኣችን ነው። ከልጅነታችን ጀምሮ ስናደግ የመጣው ነገር አለ። አሁን አንዳንድ ቦታ ላይ ብዙም ደክሞ ለፍቶ ማለት ምንም መልፋት መድከም አይፈልግም። ቤተሰቡ ግን ሀብታም ከሆነ፣ ቤተሰቡ ገንዘብ ከሰጠው ለምን ይሰራል? አሁን አንዳንድ ሰዎች በጣም ቆንጆ ቆንጆ ናቸው፣ ሴቶችም ወንዶችም ልትል ትችላለን። ጥሩ life ነው የሚኖራቸው። So ምናልባት እነዚህ ሰዎች ወጥተህ እስቲ ባካችሁ ብታገቡ ምናምን ብትላቸው፣ እንዴ እዚህ ቤት ውስጥ ምቾት አለ ለምን ብለው እዛ ብለው ያስባሉ normally። ስለዚህ ምንድነው?
ከምቾት ቀጠና ላለመውጣት ነው።
አዎ። ስለዚህ ከዛሬ የተሻገረ ህይወት፣ እሺ let's see አሁን እዚህ ምድር ላይ በጣም እወድሃለሁ፣ በጣም አከብርሃለሁ፣ መካሪ ዘካሪ ወንድሜ ነህ። ግን አንተም ባጣ feel ማድረጋቸው ነገሮች አሉ። ግን አንዳንድ ጊዜ ምንድነው በቃ እዚህ ምድር ላይ ማንም ሰው የለኝም፣ ፈጣሪ ነው ያለኝ። እዚህ ሁሉ ሰው ያለ እዚህ ምድር ላይ ያለው ሰው ሁሉ ሊረዳ ሊተባበረኝ ያሰብኩትና ብዬ በቃ ማለት ለአንተ የሰጠሁትን ህይወት ትቼ ራሴ መኖር ብጀምርስ? አሁን አንዳንድ ጊዜ ምንድነው የሆነ ስራ outsource ታደርጋለህ እና አንዳንድ ሰዎች ያንን ስራ ይሰሩታል በሚል እምነት everything ስራ outsource አድርገዋል። Normally at the end እነዛ ሰዎች ስራውን አልሰሩትም። ባለመስራቱ ደግሞ company crisis ያጋጥማል እና ለሁሉ ነገር deadline ያስፈልጋል። በቃ normally ስለዚህ አሁን ለምሳሌ እሁድ የቀጠርከውን customer ቀድመህ ነው ሁሉ ነገር ጨርሰህ ብትችል ከአንድ ቀን ከ2 ቀን በፊት thank you ደርሷል ውሰድ ብትለው በጣም more trust build ያደርጋል ያ ሰው። እና ዞሮ ዞሮ ምንድን ነው የሰጪነት ባህላችን ኢትዮጵያዊነት በቃ ሰጪ ነው ኢትዮጵያዊ ሁላችንም ጋር normally።
እንግዲህ ስራ ባህላችን ላይ ትንሽ
አዎ። እና ትልቁ ነገር ምንድነው ግን ይሄ የመጠበቅ እንትን ቅድም እንዳልኩ አለቃ የመጠበቅ፣ ለምሳሌ አንዳንድ ጊዜ ጎረቤት የመጠበቅ፣ ልጆችን የመጠበቅ ነገሮች አሉና ለምሳሌ አንዳንድ ሰዎች ጋር ስትሄድ ልክ ሚስቶቻቸው ሊወልዱ ሲደርሱ ሰራተኛ ሊጠፋ ይችላል። እና እስኪ አሁን ሚስት ሰራተኛ የለችም፣ ሚስት ደግሞ መስራት አትችልም፣ ሊጡን ታቦካለህ፣ እንጀራውን ትጋግራለህ፣ ምጣዱን ታሳማለህ፣ ቅጠል ሄደህ ገዝተህ ትመጣለህ ምናምን ብትለው no ሊል ይችላል normally። እና አንዳንድ ጊዜ ምንድነው ራሱ የህይወት path የት እንደሚያደርስና ምን እንደሚወስድ አታውቅም። አንዳንድ ጊዜ አሁን ጠዋት እንደየእምነት ስርዓታችን ከቤት እንወጣለን፣ ምን እንደሚያጋጥመን ግን አናውቅም። የመጀመሪያው ነገር ምንድነው? ችግሩ አጋጠመ፣ አዎ it's okay በቃ ችግሩ ካጋጠመን ምን ማድረግ አለብን? ራሳችንን አረጋግተን ችግሩን solution ኑ ላይ ማሰብ ያለብን እንጂ ችግሩን ማሰብ ማውጠንጠን ምናምን ሌላ ፊልም እኮ ማዘጋጀት ነው፣ ለራ horror ፊልም ማለት normally። ስለዚህ በተቻለን አቅም የምንችለው ነገር ማድረግ አለብን።
እንግዲህ አቶ እሱባለው አክብረኸኝ እዚህ መጥተህ ይህን የመሰለ ቆይታ ከእኔ ጋር ስላደረግህ አመሰግናለሁ። ተመልካቾቻችን በሁለት ክፍል ከአቶ እሱባለው ጋር ያደረግነው ቆይታ የተከታተላችሁ ይመስላል። ከቀሪ ፕሮግራማችን ጋር መልካም ቆይታ እንዲያደርጉ ጋብዛለሁ። መልካም ጊዜ።